ሰላም ሰላም፣ የተከበራችሁ የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? ክቡራን አድማጮቼ እንዲሁም ደግሞ ተመልካቾቼ፣ በዛሬ ቆይታችን የምናየው አንድ ሰው ፌጦን ቢጠቀም ሊያገኝ የሚችለውን የጤና በረከት ይሆናል ማለት ነው። አድማጭ ተመልካቾቼ አብራችሁኝ እንድትቆዩ እየጠየቅኩኝ በቆይታችን ቪዲዮ ከተመቻችሁ like፣ subscribe እንዲሁም ደግሞ comment እንድታደርጉኝ ስል በትህትና ጠይቃለሁ ማለት ነው። ብዙ ጊዜ ፌጦ የተለመደው የኢትዮጵያን የዓመት መጀመሪያ ላይ ወይም ደግሞ የእንቁጣጣሽን በዓል ስናከብር እናቶቻችን በሎሚ በፌጦ የእንጀራ ፍትፍት ወይም ደግሞ የፌጦ ፍትፍት ሲሰጡን ነው የምናስታውስ ማለት ነው። ነገር ግን ለእንቁጣጣሽ ወይም ደግሞ የአዲስ ዓመት ሲከበር ጥቅም ላይ ከመዋሉ በዘለለ ፌጦን በተለያዩ ጊዜያቶች፣ በተለያዩ ፕሮግራሞች እና በተለያዩ ወቅቶች ብንጠቀመው ዘርፈ ብዙ የጤና በረከቶች እንዳሉት የተለያዩ የጥናት ምርምሮች ወይም ውጤቶች ያሳያሉ ማለት ነው። ፌጦ ወይም ደግሞ በእንግሊዝኛ ስሙ Lepidium sativum እያልን የምንጠራው ተክል በፍጥነት በማደግ ላይ ያለ፣ በንጥረ ምግብ ይዘቱ የበለጸገ አረንጓዴ ቅጠል ያለው ሲሆን በርካታ የጤና ጥቅሞችም እንዳሉት በተለያዩ ጥናቶች የተደረሰበትና የሚታወቅ ጉዳይ ነው ማለት ነው። ፌጦን በምናይበት ሰዓት ፌጦ ዝቅተኛ የካሎሪ ይዘት ያለው ሲሆን እንደ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ኬ እንዲሁም ደግሞ omega 3 fatty acid ያሉ ጠቃሚ ንጥረ ነገሮችን በውስጡ ይዟል ማለት ነው። የፌጦን ፍሬ ሆነ ቅጠል ለመጠቀም በርካታ የጤና ጥቅሞች እንዳሉት ጥናቶች ያስረዳሉ። በቫይታሚኖች፣ በማዕድናት፣ በአንቲኦክሲዳንቶች የበለጸገ ሲሆን በሽታ የመከላከል አቅምን፣ የምግብ መፈጨትንና የልብ ጤንነትን እንዲሁም የቆዳ እንክብካቤን ይደግፋል። በተጨማሪም ፌጦ ሳይንስ ያረጋገጣቸው ካንሰርን ጨምሮ የደም ቅባት ወይም ደግሞ ኮሌስትሮል እንዲሁም ደግሞ የደም ግፊት በሽታን በመቀነስ ረገድ አንቱታን ያተረፈ ተክል ነው ማለት ነው። ከእጽዋት በተቀመሙ መድኃኒቶች ወይም herbal medicine ውስጥ በአብዛኛው ጥቅም ላይ የሚውለው ፌጦ ለአጠቃላይ ደህንነት ሲባል በምግብ ገበታ ውስጥ በቀላሉ ሊጨመር የሚችል ሁለገብ ምግብ ነው ብሎ መናገር ይቻላል ማለት ነው። ፌጦን ቅድም እንደጠቀስነው ፌጦ በተለይ በ Ethiopian context ወይም በኢትዮጵያ ሁኔታ ለበዓል ለአንድ ቀን ብቻ ሳይሆን በተለያዩ ጊዜያት ብንጠቀም የተለያዩ ጥቅሞችን እናገኛለን ብለን በጠቀስነው መሰረት ከዚህ በማስከተል ፌጦን በመጠቀማችን ልናገኛቸው የምንችላቸውን ዝርዝር የጤና ጥቅሞችን እናያለን ማለት ነው። አንደኛ ላይ የምናገኘው ፌጦ በተለያዩ ንጥረ ነገሮች የበለጸገ ነው ማለት ነው። ወይም ደግሞ በተለያዩ ማዕድናት የበለጸገ ነው ብሎ መናገር ይቻላል ማለት ነው። ለምሳሌ የሚያክል ፌጦን በምናይበት ሰዓት በቫይታሚን ሲ መጠኑ ከፍተኛ ስለሆነ በሽታ የመከላከል አቅምን ይጨምራል። ሌላው ደግሞ አሁንም ጥሩ የቫይታሚን ኤ ምንጭ ሲሆን የአይን እይታን እንዲሁም ደግሞ የቆዳ ጤንነትን ይደግፋል። ከዚህ በተጨማሪ የደም ማነስ በሽታ ለመከላከል አስፈላጊው የሆነውን ብረት ወይም ደግሞ iron ን ይዟል። ከዛ ውጭም ካልሲየምን የሚለግስ ሲሆን ይህም የአጥንት ጥንካሬን ይጨምራል ማለት ነው። ስለዚህ ፌጦን በምናይበት ሰዓት በተለያየ ማዕድናትና በተለያዩ ቪታሚኖች የበለጸገ እንደሆነ መናገር እንችላለን ማለት ነው። እነዚህ ቪታሚኖችና ማዕድናት ደግሞ የየራሳቸው የሆነ የጤና ጥቅምና አተገባበር አላቸው ማለት ነው። ሁለተኛ ላይ የምናገኘው የፌጦ ጥቅም በሽታ የመከላከል አቅምን ይጨምራል። ፌጦ በቫይታሚን ሲ፣ በቫይታሚን ኤ፣ በቫይታሚን ኬ፣ iron፣ ካልሲየም እና ማግኔዥየምን ጨምሮ በጠቃሚ ቫይታሚኖችና ማዕድናት የበለጸገ ነው። እነዚህ ንጥረ ነገሮች መኖራቸው በፌጦ ውስጥ ምንድነው ማለት ነው? ፌጦን በምንመገብበት ሰዓት በሽታ የመከላከል አቅማችንን ከፍ ያደርጉልናል ማለት ነው። ፌጦ በቫይታሚን ሲ እና ዚንክ እንዲሁም ደግሞ ሌሎች ኢንፌክሽኖችን እና በሽታዎችን የሚከላከሉ አንቲኦክሲዳንቶችን በማቅረብ የሰውነት በሽታ የመከላከል ስርዓትን ከፍ ያደርጋል ማለት ነው። እንዲሁም በሰውነታችሁ ውስጥ ያለውን እብጠትና የኦክሳይድ ጭንቀት ሊቀንስና አጠቃላይ ጤናችሁን እንዲሁም ደግሞ ደህንነታችሁን ሊያሻሽል ይችላል። ቫይታሚን ሲ ነጭ የደም ሴሎች እንዲመረቱ ይረዳል። ነጭ የደም ሴል ደግሞ እንደሚታወቀው ዋናው ተግባሩ ምንድን ነው ማለት ነው? የእኛን ሰውነት ከተለያዩ ጎጂ ተግባራትና በሽታ አምጪ ከሆኑ ተዋሲያን መከላከል ነው ማለት ነው። ስለዚህ ነጭ የደም ሴል መኖሩ ኢንፌክሽኖችንና ሌሎች ተያያዥ ነገሮችን እንዲዋጋ ያደርጋል ማለት ነው። ስለዚህ ፌጦን በመጠቀም በሽታ የመከላከል አቅማችንን ከፍ ማድረግ እንችላለን ማለት ነው። ሌላው የፌጦ ጥቅም ምንድነው? ለስኳር በሽተኞች በሽታን ለመከላከል ወይም ደግሞ ለመቀነስ ያግዛል ማለት ነው። ፌጦን መጠቀም በስኳር ህመም የመያዝ እድልን መቀነስ ብቻ ሳይሆን በስኳር ህመም ለመያዝ ጥግ ላይ ያሉ ሰዎችን በሚገባ ከተጠቀሙበት በስኳር በሽታ የመያዝ እድላቸውን ይቀንሳል። ይህ የሚሆነው የደምን ስኳር በመቀነስ እና ኮሌስትሮልን በመቀነስ ለውጦችን ማምጣት እንችላለን ማለት ነው። ሌላው ደግሞ antioxidant enzyme በከፍተኛ ሁኔታ ስላለው ለጉበታችን እንዲሁም ለኩላሊታችን በትክክለኛው መንገድ ስራቸውን እንዲሰሩ ከፍተኛ አስተዋጽኦ ያደርጋል ማለት ነው። እንደ አጠቃላይ ፌጦን በመጠቀማችን የተረጋጋ የደም ግሉኮስ መጠን እንዲኖረን ይረዳል። ይህም ለስኳር ህመምተኞች ጠቃሚ ነው ማለት ነው። ስለዚህ ፌጦን በመጠቀም በስኳር ህመምተኞች ላይ ስኳር መጠናቸውን እንዲቀንስ እንዲሁም ደግሞ በስኳር በሽታ ለመያዝ ጥግ ላይ የደረሱ ሰዎች ስኳር መጠን እንዲቀንስላቸው ያደርጋል። እንዲሁም ደግሞ በስኳር በሽታ በቀላሉ እንዳንያዝ ይረዳናል ማለት ነው። ምን ማድረግ? ፌጦ መጠቀማችን ማለት ነው። አራተኛ ላይ ኮሌስትሮልን ለመቀነስ እጅግ ይረዳል። በተጨማሪም የልብ ጤናን ይደግፋል። ኮሌስትሮል ሲባል ለምሳሌ የሚያክል ከኮሌስትሮል ውስጥ አንዱ የሆነውን triglyceride ን ለመቀነስ ያግዛል። እንዲሁም መጥፎ ኮሌስትሮል ተብሎ የሚጠራው ወይም ደግሞ LDL ን ለመቀነስም በእጅጉ ያግዛል ማለት ነው። ሌላው ደግሞ ፌጦን በምናይበት ሰዓት ከላይ እንደጠቀስነው ሁለት አይነቶቹን ያ ማለትም LDL እና triglyceride ን ለመቀነስ እንደሚያግዘው ሁሉ በተቃራኒው ደግሞ ለእኛ ጠቃሚ የሆነውን ወይም ጥሩ ኮሌስትሮል ተብሎ የሚጠራውን HDL የሚባለውን በደማችን ውስጥ እንዲጨምር ያደርገዋል ማለት ነው። ስለዚህ ከኮሌስትሮል ጋር ተያይዞ ችግር ካለባቸው መድኃኒት ከምትጠቀሙ ፌጦን ብትጠቀሙ የተሻለ ነው ማለት ነው። መድኃኒት በሐኪሞች ታዞልን ከመጠቀማችን በፊት ፌጦን ተጠቅመን ነገሮችን ለማስተካከል ብንሞክር የተሻለ ይሆናል ማለት ነው። እንዲሁም ፌጦን በምንጠቀምበት ሰዓት የልብና የደም ስር cardiovascular ጤንነትን ለማሻሻል የሚረዳ omega 3 fatty acid ኦችንና fiber ን በውስጡ ይዟል ማለት ነው። እነዚህ ደግሞ ምንድነው ማለት ነው? የተሻለ የልብ ጤንነት እንዲኖረን ያደርጋል ማለት ነው፣ ኮሌስትሮልን በመቀነስ። አምስተኛ ላይ የምናገኘው ጤናማ ቆዳና ፀጉርን ያበረታታል። በ antioxidant ና አስፈላጊ ቫይታሚኖች የበለጸገ ስለሆነ የቆዳ እርጅናን ይከላከላል። እንዲሁም ደግሞ የፀጉር እድገትን የሚያበረታቱ እና የፀጉር መነቃቀልን የሚከላከሉ ፕሮቲንና iron ን ይዟል። በተጨማሪም ደግሞ በፀሐይ የተቃጠለ ቆዳ፣ የተቆጣ ቆዳ እንዲሁም ደግሞ ደረቅ ቆዳ ካለዎት የተፈጨ ፌጦ ከማር ጋር ቀላቅለው ቀቡት፣ ችግሩን ለመቅረፍ ወይም ደግሞ ለመቀነስ ያግዘውታል ማለት ነው። ስድስተኛ ላይ የምናገኘው ለሚያጠቡ እናቶች ብዙ ወተት እንዲኖራቸው ያደርጋል ማለት ነው። ይህ ደግሞ የሚሆነው ምንድነው ማለት ነው? Alkaloid እና flavonoid የሚባሉ ኬሚካሎች ስለያዘ የሴቶችን ጡት ወተት የተሻለ እንዲያመርት ያደርገዋል። Prolactin የሚባል ሆርሞን አለ። ይህ ሆርሞን ምንድነው ማለት ነው? ከፍ ብሎ እንዲመረት ያደርጋል። ይህ prolactin ብለን የምንጠራው ሆርሞን የእናቶችን ጡት የተሻለ ወተት በቀጣይነት ወይም ወጥ በሆነ መንገድ እንዲያመርት ያደርገዋል ማለት ነው። ስለዚህ ጡት የሚያጠቡ እናቶች የጡት ወተት ምርትን ለማሳደግ ፌጦን ቢጠቀሙ የተሻለና የሚመከር ነገር ነው ማለት ነው። ሰባተኛ ላይ የምናገኘው ክብደትን ለመቀነስ ይረዳል። ፌጦ በፕሮቲንና በፋይበር የበለጸገ ነው። ይህም ረዘም ላለ ጊዜ የመርካት፣ የሙሉነት ወይም ደግሞ የመጥገብ ስሜት እንዲሰማችሁና ከመጠን በላይ መብላትን ይቀንሳል ማለት ነው። ዝቅተኛ የካሎሪና የካርቦሃይድሬት ይዘት ስላለው ክብደትን ለማስወገድ ይረዳል። እንዲሁም metabolism ን ይጨምራል። እንዲሁም ደግሞ ተጨማሪ ካሎሪዎችን እንድታቃጥሉ ይረዳችኋል ማለት ነው። ስምንተኛ ላይ የምናገኘው ፌጦ ለአንጀትና ለሆድ ዕቃ ሕክምና ተመራጭ ነው። ፌጦ የአንጀት እንቅስቃሴን ለመቆጣጠር እንዲሁም ደግሞ የምግብ መፈጨት ችግርን ለመቀነስ የምግብ መፈጨትን በማሻሻል እብጠትን፣ ጋዝን እና የምግብ አለመፈጨትን ይቀንሳል ማለት ነው። ለተቅማጥ፣ ለሆድ ድርቀት እንዲሁም ደግሞ ለምግብ ያለ መንሸራሸር ወይም ደግሞ የመፈጨት ችግር ሁነኛ መፍትሄ ነው ተብሎ ከሚጠቀሱ ነገሮች ውስጥ አንዱ ነው ፌጦን መመገብ ነው ማለት ነው። በተለይ ደግሞ የፌጦ ፍትፍት መጠቀም ማለት ነው። ዘጠነኛ ላይ የምናገኘው የመተንፈሻ አካላት ጤናን ይደግፋል። ፌጦ ቫይታሚን ኤ በውስጡ የመተንፈሻ አካላትን ጤና ማሻሻል ይችላል። በተጨማሪም በመተንፈሻ አካላችሁ ውስጥ ያለውን ንፍጥ ምርት እና እብጠትን በመቀነስ እንደ ሳል፣ አስምና የጉሮሮ ህመሞች ምልክቶችን ይቀንሳል ማለት ነው። ጉንፋን፣ አስም፣ ሳል፣ ራስ ምታትና የጉሮሮ ቁስል ካስቸገረዎት 2 ማንኪያ ፌጦ ፍጭት አድርገው ከማር ጋር በመለወስ የዋጡት። ይህንን የሚያደርገው ከሆነ ምን ያደርጋል ማለት ነው? የተሻለ ከመተንፈሻ አካላት ጋር ተያይዞ የሚመጡ የጤና ችግሮችን መቅረፍ ይቻላል ማለት ነው። በተጨማሪም ለሳል፣ ለአስምና ለጉንፋን የሚውሉ ከእጽዋት የሚቀመሙ መድኃኒቶች ውስጥ በመጨመር ጥቅም ላይ ማዋል ይቻላል ማለት ነው ፌጦን። 10ኛ ላይ የምናገኘው ለደም ማነስ፣ የብረት ማዕድን ማነስ ምክንያት የሚከሰት የደም ማነስ በሽታን ለማቆም ይረዳል። በ1 ግራም ፌጦ ውስጥ 100 ሚሊ ግራም iron በውስጡ አለው። በተለይ ለሴቶች በወር አበባ ወቅት ብዙ ደም ስለሚፈሳቸው በዛ ምክንያት ደግሞ ብዙ iron ስለሚያጡ፣ ስለዚህ ፌጦን ቢጠቀሙ ከእንደዚህ አይነት ችግር ሊከላከላቸው ይችላል ማለት ነው። ነገር ግን ፌጦን በሚጠቀሙበት ጊዜ ከሎሚ ጋር ቢሆን ይመረጣል፣ ወይም ቫይታሚን ሲ ካላቸው ነገሮች ጋር ቢሆን አሁንም የተሻለ ነው። ምክንያቱም ቫይታሚን ሲ በቀላሉ ብረቱን መጥጦ ወደ ደማችን እንዲገባ ስለሚያደርገው ማለት ነው። በተለይ ከፍተኛ የብረት ማዕድን የያዘው ፌጦ በአንጀታችን ውስጥ በቀላሉ ስለሚመጠጥ በደም ውስጥ የሚገኘውን የሂሞግሎቢን መጠን ይጨምራል። ፌጦን በአመጋገባችሁ ውስጥ ማካተት ከፍተኛ የ iron፣ የ folate፣ ቫይታሚን ሲ፣ ክሎሮፊል እና የመዳብ ይዘት ስላለው የደም ማነስ ችግር ላለባቸው ሰዎች ጠቃሚ ያደርገዋል ማለት ነው። 11ኛ ላይ የምናገኘው ጠቃሚ የሆኑ የተለያዩ አሲዶችን ማለትም fatty acid፣ aspartic acid፣ glutamic acid፣ linoleic acid እና Oleic acid እንዲሁም ደግሞ omega 3 fatty acid ያሉት በመሆኑ ደም ግፊትን ይቀንሳል፣ የተፈጥሮ በሽታ የመከላከል አቅምን ያጠናክራል፣ የደም ስኳር መጠንን ይቀንሳል። ለአእምሮና የልብ ጤናን ከመጠበቅ በተጨማሪ ድባቴና ጭንቀትን እንዲሁ ምንድነው ማለት ነው እንዲቀንስ ወይም ደግሞ እንዲጠፉ ያደርጋል ማለት ነው። ስለዚህ በተለያዩ አይነት አሲዶች የተሞላ ስለሆነ ጠንካራ የሆነ የጤና ጠቀሜታ ይሰጣል ማለት ነው። 12ኛ ላይ ጸረ ብግነትና ቫይታሚን ኤ ስለያዘ በአየርና በኬሚካል ሳቢያ የሚከሰትን የካንሰር አይነት ነጥሎ ይዋጋል። የህዋሳትን ውድመት በመከላከሉም ያለ ዕድሜ ማርጀትን ይከላከላል ማለት ነው። 13ኛ ላይ የምናገኘው የተዛባ የወር አበባ ዑደትን ያስተካክላል፣ እንዲሁም የ menopause ምልክቶችን ይቀንሳል። በውስጡ diphytoestrogen የሚባል ኬሚካል ይዟል። ይህ ደግሞ ከሴቶች ኤስትሮጅን ከሚባል ሆርሞን ጋር የተገናኘ ነው። ብዙ ጊዜ የኤስትሮጅን ማነስ እና መዘበራረቅ እንዲሁም የ progesterone ማነስ እንዲሁም መዘበራረቅ period ኣችሁን እንዲዘበራረቅ የሚያደርገው ወይም ብዙ ፈሳሽ ወይም ደግሞ ምንም ፈሳሽ እንዳይኖራችሁ ያደርገዋል ማለት ነው። በእድሜ መግፋት ምክንያት የሚከሰተውን menopause የ progesterone ና የኦስትሮጅን መጠን ስለሚቀንስ ከዚህም የተነሳ የክብደት መጨመር፣ የቆዳችሁ መጨማደድ፣ የጸባያችሁ መቀየርና ሌሎች ከማረጥ ጋር ተያያዥ የሆኑ ችግሮችን ለመቀነስ ፌጦ ትክክለኛው መፍትሄ ነው ማለት ነው። እንደ አጠቃላይ ስናይ ፌጦ በንጥረ ነገሮች የበለጸገ በመሆኑ በሽታን የመከላከል አቅምን የማሳደግ፣ ክብደትን የመቀነስ፣ የሰውነት አካል ክፍሎችን ተግባራቸውን በአግባቡ እንዲያከናውኑ የማገዝ፣ እብጠትን የመከላከል እና የልብ ጤናን የመጠበቅ መሰል ጥቅሞች ይሰጣል። በተጨማሪም የሆድ ድርቀትን ለመከላከል፣ የምግብ አለመፈጨት ችግርን ለመቅረፍ እንዲሁም ደግሞ ለምታጠባ እናት የጡት ወተት መጠንን እንዲጨምር የማድረግ ጥቅሞች እንዳሉት የተለያዩ አይነት መረጃዎችና ጥናቶች ያመላክታሉ። በተጨማሪም የስኳር በሽታን፣ የአጥንት ስብራትን፣ አስምን፣ የሆድ ድርቀትን፣ አንዳንድ የካንሰር አይነቶችን ለማከም የሚያገለግሉ የጤና መከላከያ biotic ውህዶችን አሉት። ፌጦን አዘውትሮ መመገብ የአንጀት እንቅስቃሴን መደበኛ ለማድረግ የሚረዳ ሲሆን በተጨማሪም ህፃናት ሆዳቸው ሲታመም ፌጦን ከውሃ ጋር በመቀላቀል ቢሰጣቸው ከሆድ ህመማቸው እንደሚያገግሙ የተለያዩ ጥናቶች ይጠቁማሉ ማለት ነው። ፌጦ አስፈላጊ የሆኑ የቅባት አይነቶችን እንዲሁም ደግሞ አሚኖ አሲዶችን በተጨማሪም እንደ ብረት፣ ፖታሺየም፣ ካልሽየም እና ፎስፈረስ ያሉ ማዕድናትን በውስጡ ይዟል። በምግብ ማምረቻ ኢንዱስትሪዎችና በባህላዊ የምግብ ዝግጅቶች ውስጥ ፌጦ አልፎ አልፎ ጥቅም ላይ ቢውልም ለጤና ከሚሰጠው ፋይዳ አንጻር ግን በሰፊው ጥቅም ላይ መዋል እንዳለበት የዘርፉ ጥናቶች ያስረዳሉ ማለት ነው። ከዚህ በማስከተል ደግሞ የምናየው ፌጦን መመገብ የሚቻልባቸው መንገዶች የሚለውን ስናይ ወይም ፌጦን እንዴት ልንጠቀመው እንችላለን ማለት ነው። በምግባችን ውስጥ እንዴት ልናካትተው እንችላለን የሚለውን ስናይ በሰላጣ ውስጥ በመጨመር በጥሬው መመገብ፣ በሾርባ ወይም ደግሞ በሳንድዊች ውስጥ በመጨመር፣ ከዚህ ውጭ ደግሞ በ smoothie ወይም በ smoothie ውስጥ በመጨመር፣ በምግቦችና በወጥ ውስጥ እንደ ቅመም ጥቅም ላይ በመጨመር መጠቀም እንችላለን ማለት ነው። ነገር ግን ፌጦን እንዴት ነው ልንጠቀመው የምንችል ወይም ደግሞ ፌጦን በምንጠቀምበት ሰዓት መጠኑ ምን ያክል ነው መሆን ያለበት የሚለውን ስናይ ደግሞ ፌጦን በምንጠቀምበት ሰዓት መጠቀም ያለብን መጠን መታወቅ አለበት። በ24 ሰዓት ውስጥ 12 ግራም ወይም ደግሞ አንድ TPSP ወይም ደግሞ አንድ የሾርባ ማንኪያ በሳምንት ደግሞ ሁለት ወይም ሶስት ጊዜ ከወሰድ በቂ ነው ማለት ነው። በ24 ሰዓት ምን አንድ የሾርባ ማንኪያ ወይም 12 ግራም፣ ከዛ ውጭ ደግሞ በሳምንት ሁለቴ ወይም ሶስት ጊዜ ከወሰድ ለኛ ለሰውነታችን ከሚያስፈልገው እንዲሁም ደግሞ ልናገኝ ከምንችለው የጤና ጥቅሞች አንጻር በቂ ነው ማለት ነው። በውስጡ ደግሞ goitrogen የሚባል ንጥረ ነገር አለው። ሰውነታችን ለ thyroid gland የሚያስፈልገው አዮዲን የሚባል ንጥረ ነገር አለ። ይህ ደግሞ በጨጓራችን በትክክል እንዳይመጠጥ ስለሚያደርገው ለ goiter ወይም ደግሞ ለታይሮይድ በሽታ ያጋልጠናል ማለት ነው። ስለዚህ አብዝተን በወሰድን ቁጥር ምንድነው ማለት ነው አዮዲንን እንዳይመጠጥ ያደርገዋል። ያ ደግሞ የእንቅርት ወይም ደግሞ goiter የሚባል በሽታ እንዲይዘን ያደርጋል ማለት ነው። ስለዚህ በዛ በሽታ እንዳንያዝ ፌጦን በምንጠቀምበት ሰዓት ምንድነው በቀን አንድ ሾርባ ማንኪያ ካሊያም በሳምንት ሁለት ሶስት መውሰድ ይገባል ማለት ነው። ሌላው ደግሞ ፌጦን በምናይበት ሰዓት ሊቲየም የሚባል መድኃኒት የምትጠቀሙ ከሆነ ፌጦ መጠቀም የለባችሁም። ምክንያቱም ደማችንን ከፍ እንዲል ስለሚያደርገው ማለት ነው። ከዛ ውጭም የስኳር በሽተኛ ሆናችሁ መድኃኒት የምትወስዱ ከሆነ የደማችሁን የስኳር ስለሚቀንሰው በጥንቃቄ ልትጠቀሙ ይገባል ማለት ነው። በተጨማሪም የደም ግፊት በሽታ ኖሮባቸው ለመቀነስ መድኃኒት የምትወስዱ ከሆነ ፌጦን መጠቀም ደማችሁን የበለጠ ስለሚቀንሰው ደማችሁን ቶሎ ቶሎ መለካት አለባችሁ ማለት ነው።
ምሳሌ በቀን አንዴ የምንለካው ከሆነ በቀን ሁለቴ፣ በሳምንት ሁለቴ የምንለካው ከሆነ በሳምንት አራቴ በመለካት ደማችሁ በጣም መቀነስ ካለበት level በታች ወርዶ በተቃራኒው የጤና ችግር እንዳያመጣባችሁ፣ ምክንያቱም የምትወስዱት መድኃኒት ደማችሁ ከፍ እንዳይል የደማችሁ መጠን ይቀንሳል። ከዛ ውጭ ፌጦ አሁንም ደም ግፊታችሁ ከፍ እንዳይል የራሱ የሆነ አስተዋጽኦ ስላለው ምንድነው ደማችሁ ከሚያስፈልገው በታች እንዳይሆንና የጤና ችግር እንዳይገጥማችሁ ደማችሁን ቶሎ check ማድረግ ያስፈልጋል ማለት ነው። ከዛ ውጭ ግን እስካሁን ፌጦን በ smoothie መልክ እናዘጋጅ ቢባል ምን ምን ነገሮችን ልንጠቀም እንችላለን የሚለውን ጥሬ እቃዎችን ዝርዝር ከመጠናቸው ጋር እናያለን። እንዲሁም ደግሞ አዘገጃጀቱ ማለት ነው። ለምሳሌ 1/4 ኩባያ ቀዝቃዛ ውሃ እንዲኖረን ማድረግ፣ እዛ ውሃ ውስጥ ምንድነው ማለት ነው አንድ የሾርባ ማንኪያ ፌጦ መጨመር፣ ይህንን ለአንድ ሰዓት ምንድን ዘፍዝፎ ማቆየት ማለት ነው። ከዛ ከአንድ ሰዓት በኋላ ደግሞ ምን እናደርጋለን ማለት ነው? 1/4 ኩባያ blueberry፣ 1/8 አቮካዶ፣ ግማሽ የ slice የተደረገ ወይም ከግማሽ የተቆረጠ አንድ ሎሚ አለ። ከዛ ሎሚ ውስጥ ግማሽ የተቆረጠ ሎሚ፣ 1/2 የሾርባ ማንኪያ ማር ወይም ደግሞ አንድ ሻይ ማንኪያ monk fruit፣ 1/2 ማንኪያ ቫኒላ ወይም ደግሞ በኢትዮጵያ ውስጥ ከሆነ የምንኖረው የተፈጨ ናና፣ እንዲሁም ደግሞ አንድ ኩባያ ሙሉ ወተት። ሙሉ ወተት ማለት ምንም አይነት አምሳሌ ወተት ስናይ ብዙ አይነት ወተቶች አሉ። ቅባቱ የወጣለት፣ ቅባቱ ያልወጣለት፣ ዱቄት የሆነ ያልሆነ። ይሄ ነገር ግን ተፈጥሯዊ የሆነ ምንም አይነት ቅባቱ ያልተወገደለት ሙሉ ወተት ወይም ንጹህ organic ወተት መጠቀም። ይሄን ከዛ ምንድነው ፌጦን በመጨመር ከላይ የዘፈዘፍነው ፌጦ በመጨመር ምንድነው ማማሰልና ለ30 ደቂቃ እንዲቀመጥ ማድረግ። ከዛ በኋላ ይህንን በምንጠጣበት ሰዓት ወይም በምንጠቀምበት ሰዓት ምንድነው ማለት ነው የተሻለ የጤና ጥቅም እናገኛለን ማለት ነው። አድማጭ ተመልካቾቼ፣ እንግዲህ በዛሬ ቆይታችን እንዳየነው ፌጦን በመጠቀም ዘርፈ ብዙ የጤና በረከቶችን እናገኛለን። እንዲሁም ደግሞ ፌጦን እነማን እነማን ሊጠቀሙ ይገባል፣ እንዲሁም ደግሞ መጠቀም የሌለባቸው እነማን ናቸው የሚለውን በቆይታችን አይተናል። ከዛ ውጭም ደግሞ ፌጦን መጠቀም ብንፈልግ በምን መንገድ ልንጠቀመው እንደምንችልና እንዴት ልናዘጋጀው እንደምንችልም ያየንበት የዛሬ ቆይታችን ይሄን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።